ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። ዛሬም እንደተለመደው ለሐምሌ ወር 2017 ስለ ሊዮ የኮከብ ምልክት የፍቅር፣ የገንዘብና አጠቃላይ የሕይወት ትንበያዎችን ይዘን ቀርበናል። ከማንበብ ይልቅ መስማት የምትመርጡ፣ የኮከብ ትንበያዎችን ማወቅ ለምትፈልጉ ሁሉ ይህን ቪዲዮ እስከ መጨረሻው እንድትከታተሉት በትህትና እንጋብዛለን። ቻናላችን subscribe በማድረግ የደወል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሶ ማድረግ አይርሱ። ውድ የቻናላችን ተከታታዮች፣ ወደ ሐምሌ ወር 2017 የሊዮ ወርሃዊ የኮከብ ትንበያ እንለፍ። ክፍል 1፣ አጠቃላይ የወር ትንበያ። አንበሳዎች ሊዮዎች፣ የልደት ወርዎ ከመድረሱ በፊት ሐምሌ 2017 ለእርስዎ የመረጋጋት፣ የማሰላሰልና ለታላቅ ለውጥ የመዘጋጀት ወር ነው። ፀሐይ በካንሰር ኮከብ ውስጥ እስከ ሐምሌ 22 ድረስ ስለምትቆይ ይህን ጊዜ የእረፍት፣ የመንፈስን ዳግም የመሙላትና ያልተጠናቀቁ ጉዳዮችን የማጠቃለያ ጊዜ ነው። የወሩ የመጀመሪያዎቹ 3 ሳምንታት ከተለመደው በላይ የእንቅልፍ ስሜት እንዲሰማዎ ወይም እንዲዘናጉ ሊያደርግ ይችላል። የፍጻሜ ቀነ ገደቦችና ፕሮግራሞች ወደ ጎን ቢቀሩም ምንም አይደለም። የውስጥ ስሜትዎ ምርጥ መሪው ስለሆነ ትንሽ ትንሽ እረፍት። ከዚያም ይድገሙ። በባህር ዳርቻ ላይ ጊዜ በማሳለፍ፣ ማስታወሻ በመጻፍ ወይም የሚያድስ የዮጋ ትምህርት በመውሰድ መንፈስዎን ያድሱ። ይህ ወደ ሊዮ እና የልደት ወር የሚመራው ጊዜ ዓመታዊ የሥራ አፈጻጸም ግምገማው ጋር ይመሳሰላል። ባለፈው ዓመት ለእርስዎ የሠራው ምንድን ነው? ከምንስ ጋር መለያየት አለብዎት? ይህንን የውስጥ ዑደት በማሰላሰል፣ በማጤንና አዲስ ጅምር ለማድረግ ያለፉትን ሸክሞችዎን ለማስወገድ ይጠቀሙበት። ከሁሉም በላይ የትኛውንም ያለፈ ሸክም የልደት በዓልዎን ወይም የሚቀጥለውን ወር ሊያበላሽብዎት አይፈልጉምና። ይህ የተረጋጋ ጊዜ በ2017 ይበልጥ የተራዘመ ነው። ለዚህም ምስጋና ይግባውና ሰፊው ጁፒተር ከሰኔ 9 ጀምሮ እስከ ሰኔ 30 2018 ድረስ በካንሰር ውስጥ ለአንድ ዓመት ያህል ይቆያል። አላስፈላጊ ልማዶችን እየተዋችሁና ጁፒተር በሚቀጥለው ክረምት ወደ ሊዮ ለመመለስ እየተዘጋጃችሁ ነው። ይህም ከ2015 ወዲህ የሚመረብ አስፈላጊ የኮከብ እንቅስቃሴዎችና ክስተቶች። ዩራነስ ወደ ጀሚኒ መግባት ሐምሌ 7። ሐምሌ 7 ላይ ዩራነስ ወደ ጀሚኒ ኮከብ መግባቱ በቡድን መንፈስና ትብብር ላይ ለተመሰረተው የ11ኛ ቤትዎ ታላቅ ለውጥ ያመጣል። ይህ አዳዲስ ግንኙነቶችን፣ ፈጠራ የሞላባቸው ትብብሮችንና ከዚህ በፊት ታይቶ የማይታወቅ ማህበራዊ ለውጦችን ያመጣል። ከጓደኞችዎና ከማህበረሰብዎ ጋር ያለውን ግንኙነት እንዳያቋርጡ። ሜርኩሪ retrograde በሊዮ ከሐምሌ 18 እስከ ነሐሴ 11። ግን መጠንቀቅ የሚገባው ነገር አለ። መልእክት አሳላፊው ሜርኩሪ በሊዮ ውስጥ ከሐምሌ 18 እስከ ነሐሴ 11 ባለው ጊዜ ወደ ኋላ ይመለሳል፣ retrograde ይሆናል። ይህ በመገናኛ ብዙሃን እና በግል ዕቅዶችዎ ላይ አንዳንድ እንቅፋቶችን ሊፈጥር ይችላል። አንዳንድ ያልተጠበቁ ፈተናዎችንም ሊያመጣ ይችላል። ትላልቅ የልደት ዕቅዶችዎ እስከ ነሐሴ 11 ድረስ ቢዘገዩም ሁልጊዜ ናፍቆትን በሚያጭር ጭብጥ መሄድ ይችላሉ። ፀሐይ ወደ ሊዮ መመለስ ሐምሌ 22። ፀሐይ ሐምሌ 22 ወደ ሊዮ ስትመለስ የንጉሣዊ ጥንካሬውን ለማክበር ጊዜው ነው። የልደት ወርዎ በይፋ ይጀምራል። የኔፕቱን፣ ሳተርንና ቺሮን retrogrades። በወሩ ውስጥ ኔፕቱን፣ ሳተርን እና ቺሮን በቅደም ተከተል በ4ኛው፣ 13ኛው እና 30ኛው ቀን ወደ ዓመታዊ የ5 ወር retrograde ይገባሉ። እነዚህ ወደ ኋላ የሚደረጉ እንቅስቃሴዎች በኤሪስ ውስጥ በጉዞ፣ በመገናኛ ብዙሃንና በከፍተኛ ትምህርት ዘጠነኛ ቤትዎ ላይ ይንጸባረቃሉ። አዲስ ጨረቃ በሊዮ ሐምሌ 24። ሐምሌ 24ን ደግሞ ለዓላማ ማስቀመጫ ምልክት ያድርጉበት። በዚህ ቀን በሊዮ ውስጥ ያለው ብቸኛው አዲስ ጨረቃ ራዕያዊ ሐሳቦችዎን ለማስጀመር ምቹ ሁኔታ ይፈጥራል። ይህ ጊዜ የፈጠራ ምኞቶችዎን ወደፊት ለማራመድ ወርቃማ አጋጣሚ ነው። ክፍል 2፣ የፍቅር ትንበያ። አንበሳዎች፣ ለፍቅር ሕይወትዎ በዚህ ሐምሌ ወር አስደሳችና ያልተለመዱ ለውጦች ይጠብቅዎታል። ቬነስ በጀሚኒ በዚህ ሐምሌ ወር ቬነስ በጀሚኒ ውስጥ በምትጓዝበት ጊዜ ፍቅርና ወዳጅነት በሚያስደንቅ ሁኔታ ይዋሃዳሉ። ይህንን በልብ ምልክት ስሜት ገላጭ ምስል ብቻ መግለጽ አይቻልም። መተባበርና መሳተፍ አለባችሁ። አስደሳች የሐሳብ ልውውጦች፣ ድንገተኛ የቡድን እንቅስቃሴዎችና በቀልዶች የሚፈጠሩ መስህቦች በዚህ ወቅት የተለመዱ ይሆናሉ። ስለ መጻሕፍት፣ ሙዚቃና ስለሚወዷቸው አሳቢ መሪዎች በስብሰባዎችና በሌሊት የጽሑፍ መልእክቶች የሚነሱ ግንኙነቶች ብዙ ናቸው። ባልተጠበቁ ስፍራዎች የሚፈነቅቅ ፍቅር። በሐምሌ ወር የሮማንቲክ ሙቀት በተለያዩ ባልተጠበቁ ስፍራዎች ይነፍሳል። በአጎራባቹ ሐምሌ 4 barbecue፣ በ networking ዝግጅት፣ አልፎ ተርፎም በቡድን ሥራ ወቅት ሊሆን ይችላል። ነገር ግን የሥራና የፍቅር ግንኙነትን ለማደብዘዝ እያሰቡ ከሆነ የሰው ኃይል ደንቦችን ማክበርዎን አይዘንጉ። ለጥንዶች ደግሞ በተጋራችሁት ማኅበራዊ ሕይወት በኩል እንደገና ተገናኙ። እንደ ከቤት ውጭ የሚደረጉ ኮንሰርቶችና የጥበብ ትርኢቶች ያሉ ባህላዊ ቀኖችን አቅዱ። የጋራ ጓደኞችን ይጋብዙና ከዛም ወደ ቤትዎ ተመልሰው የሚያብለጨልጩትን አስደሳች ጊዜያት ይድገሙ። አእምሮአችሁን በሚያነቃቃ ነገር ላይ አብራችሁ ስሩ። አብሮነትዎን ይበልጥ ለማጠናከር ጥሩ አጋጣሚ። ክፍል 3፦ የገንዘብ ትንበያ። ሊዮዎች ገንዘብ በዚህ ወር በአእምሮ ውስጥ ትልቅ ቦታ ይኖረዋል። ማርስ በቨርጎ። ኃይል ሰጪው ማርስ በቀይ ፕላኔት በቨርጎ ውስጥ እስከ ነሐሴ 6 ድረስ በገቢዎ ሁለተኛ ቤት ውስጥ ስትሆን ፋይናንስዎ የመነሳሳትና የጭንቀት ምንጭ ይሆናል። ገቢውን ለመጨመር ወይም በሥራ በጀት ወይም በቢዝነስ ሐሳብ ዙሪያ ደፋር እርምጃ ለመውሰድ የመጣደፍ ስሜት ሊሰማዎት ይችላል። የሜርኩሪ retrograde ተጽዕኖ። ግን አንድ እንቅፋት አለ። ሜርኩሪ በኮከቦ ውስጥ ከሐምሌ 18 እስከ ነሐሴ 11 ባለው ጊዜ ወደ ኋላ መመለሱ retrograde ምልክቶችን ሊያዛባና ትልልቅ ዕቅዶችዎን ሊያደናቅፍ ይችላል። ምንም ያህል ጓጉተው ቢሆንም ከዋክብት ሐምሌ ለመጣደፍ ተስማሚ ወር እንዳልሆነ በግልጽ ያሳያሉ። ብሩህ አዲስ ጨረቃ ለገንዘብ ዕድል። የሐምሌ 24ቱ ሊዮ አዲስ ጨረቃ ዓመታዊ የኮከብ ዳግም ማስጀመሪያው ሲሆን፣ ይህ ደግሞ በግል ፍላጎቶቹ ላይ እሳት ያቀጣጥላል። ያንን ሙቀት ወደ ገንዘብ የሚቀየር ዕቅድ ይለውጡት። ነገር ግን ሜርኩሪ እስከ ነሐሴ 11 ድረስ ወደ ቀጥታ እንቅስቃሴ እስኪመለስ ድረስ ሚስጥር አድርገው ይያዙት። በዚያ ቀን በኋላ ወደ ህባንባ ይችላል። ፀሐይ ወደ ቪርጎ መሸጋገር። ፀሐይ ሐምሌ 22 ወደ ቨርጎ ገቢ ቤት ውስጥ ሸጋገር የፋይናንስ መሠረትዎን እንደገና የመገንባት የመጀመሪያ ደረጃ ላይ ነዎት። አዲስ ነገር እየጀመሩ ከሆነ ያቀለሉ ቅድሚያ ይስጡና ዕቅድዎን ያሻሽሉ። የሌሎች retrograde ኦች ተጽዕኖ። እንደገና ቀስ ብለው ይስሩ። ሳተርን፣ ኔፕቱን እና ቺሮን በራእያዊ ዘጠነኛ ቤትዎ ውስጥ ወደ ኋላ መመለሳቸው ትልቅ የንግድ እንቅስቃሴን ሊያዘገዩ ይችላሉ። ስለዚህ በዚህ ወር ገንዘብን በተመለከተ በደንብ ማሰብና መዘጋጀት እንጂ መቸኮል የለብዎትም። በአጠቃላይ ሊዮዎች ሐምሌ 2017 ለእርስዎ የእድገትና የለውጥ ወር ይሆናል። እረፍትና ዝግጅት። የወሩ የመጀመሪያዎቹ 3 ሳምንታት ለመረጋጋት፣ ለማሰላሰልና ለወደፊት የልደት ወርዎ ለመዘጋጀት ጥሩ ጊዜ ነው። ግንኙነቶች። ዩራነስ ወደ ጀሚኒ መግባቱ በአዲስ ግንኙነቶችና ትብብሮች በኩል ያልተጠበቁ ዕድሎችን ያመጣል። ጥንቃቄ። ሜርኩሪ retrograde በመሆኑ ግንኙነቶችዎን እና ትላልቅ ዕቅዶችዎን በጥንቃቄ ያዙ። ከመቸኮል ይልቅ ነገሮችን ለማስተካከል ይሞክሩ። ፍቅር። ፍቅርና ወዳጅነት የሚዋሃዱበት ባልተጠበቁ ስፍራዎች ፍቅር የሚፈነቅበት ወር ነው። በግንኙነቶችዎ ንቁ ተሳትፎ ያድርጉ። ገንዘብ። የፋይናንስ ጉዳዮች በአእምሮ ውስጥ ቢሆኑም ሜርኩሪ retrograde በሆኑበት በዚህ ወቅት ለትላልቅ እርምጃዎች ከመቸኮል ይልቅ ዕቅዶችዎን ለማሻሻል ትኩረት ይስጡ። አዲስ ጨረቃ ለገንዘብ ነክ ሐሳቦችዎ ጥሩ የመነሻ ምሰሶ ትሆናለች። በመጠኑ በመሄድ፣ ግንኙነቶችን በመፍጠር፣ ፍቅርን በመክፈትና ገንዘብ ነክ ጉዳዮችን በጥንቃቄ በማስተዳደር ጥሩ ውጤት ልታገኙ ትችላላችሁ። የልደት ወርዎ በሚያስደንቅ ሁኔታ እንዲጀምር መልካም ምኞታችንን እንገልጻለን።
የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ ይህን ቪዲዮ ከወደዱት like ያድርጉ፣ ቻናላችንን subscribe ያድርጉና የደወል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርስዎ ያድርጉ። አስተያየቶቻችሁን በአስተያየት መስጫው ላይ አስቀምጡ። የሐምሌ ወር እጅግ መልካም እንዲሆንልዎ እመኛለሁ። ሰላም ቆዩ።